እሱ ሲገዛ real estate ኡ 8 ሚሊዮን ብር ነበረ። ባለ ሁለት መኝታ ነው። 4 ሚሊዮን ብር down payment ከፈለ። 8 ሚሊዮን ብር ነበር እና ቤቱን ለማሳደስ እያስተካከልን ስንሄድ 10 ሚሊዮን ብር ገብቷል። በ2 ወር ውስጥ 2 ሚሊዮን ብር ነው ያተረፈው። ይሄ የእውነት story ነው የምነግርህ ማለት ነው። እየሳቀ ነው። አየኸው፣ በዚህ በ2 ወር ውስጥ እኔ አሁን ልሽጥ ብል 2 ሚሊዮን ብር አትርፌያለሁ።
እኩዮቻችን አንድ ነገር ሲያደርጉ እያየን እኛ ግን ያንን ነገር አለማድረግ መቻል ደስ የሚል ስሜት አይደለም። እኛም እንደ ድርጅት ከምንወቀስባቸው ነገሮች ውስጥ አንዱ ይህ ነው። ለእኛ የሚሆን ቤት የላችሁም እንባላለን። ስለዚህም ቅሬታችሁን ሰምተን ተቀብለናል። አሁን አቅሜ አይፈቅድም ማለት ቀረ። ዲኤምሲ ሪል ስቴት አንድ ለሁሉም በሚል መርህ ተደራሽነቱን ለማስፋት ከዚህ ቀደም ያልነበሩ አዳዲስ የተለቀቁ የካሬ አማራጮችን ከ5% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። 50% የባንክ ብድርም እንዲሁ አመቻችተናል። በለቡ መብራት ኃይል እየገነባን ያለነው ሰፊና ደህንነቱ የተጠበቀ የመኖሪያ መንደር የደስታና የምቾት ህይወትን የሚኖሩበት ነው። 69 ካሬ ባለ አንድ መኝታ ከ341 ሺህ ብር ጀምሮ፣ 99 ካሬ ባለ ሁለት መኝታ ከ490 ሺህ ብር ጀምሮ እንዲሁም 139 ካሬ ባለ 3 መኝታ ከ688 ሺህ ብር ጀምሮ ሽያጭ ላይ መሆኑን ስንገልጽ በደስታ ነው። ስለዚህ እርስዎም ዲኤምሲ ሪል ስቴት ያቀረበልዎትን ወርቃማ ዕድል ተጠቅመው አሁኑኑ የቤት ባለቤት ይሁኑ። ከስር በሚያገኙት ቁጥር ይደውሉልን። ዲኤምሲ ሪል ስቴት።
አምስት መዋኛ ገንዳ አለው።
የጋራ ማለት ነው።
አዎ፣ አፓርታማ ቤታችን ላይ አምስት swimming pool አለን። ሌላ ደግሞ አምስት ደግሞ የልጆች መጫወቻ ስፍራም አለን። ሌላ ደግሞ እንደ ተጨማሪ ደግሞ library ም ጨምረናል።
Oh my
ልጆቻችን ከቤት ሳይርቁ፣ ያው የልጅ አባት ብያለሁ፣ ከቤት ሳይርቅ ልጆቻችን weekend ላይ የሚሆን exam ላይ አዎ፣ library።
መጽሐፍ ስለምወድ
ስለዚህ እውነት ነው።
ውሸትን አይደለማ።
አይ።
በእውነት።
በእውነት።
እኔ ለምን መጽሐፍ በጣም ነው የምወደው፣ መዋኘትን በጣም ደስ ይለኛል። And plus playground ም በጣም የሚያስቀናኝ ነገር ነው።
ሁሉ ነገር ያሟላ ነው። ስለዚህ ሌላው ደግሞ ለየት የሚያደርገው ከሌላው ደግሞ ምንድነው? የዲኤምሲ aluminum formwork ቴክኖሎጂ መጠቀማችን።
ምንድን ነው እሱ?
Aluminum formwork የምንለው ምንድነው? ብዙ ጊዜ ቤት ሲሰራ ካየክ old style ኡ ምንድነው? በፓኔል፣ በእንጨት፣ በጣውላ ነው አይደል? ቤት ሲሰራ ካየክ slab ኦች ምናምን ሲሞሉ፣ ያ ግን ምንድነው ከ21 እስከ 28 ቀን ግን ውሃ እያጠጣ ነው፣ መድረቅ አለበት ሲሚንቶ ምናምን። እኛ ግን በሱ ፋንታ አልሙኒየም ነው የምንጠቀመው ማለት ነው። ስለዚህ ለ delivery time ዋናው real estate ዋናው ችግሩ ምንድነው? Delivery time ነው። ምክንያቱም በቃሉ በሰዓቱ አለመገኘት ነው። እኛ ሰው የቤት ኪራይ ማማሮታል። Rent house ም እንደዛው እንደምታውቀው አዲስ አበባ ላይ የቤት ችግር አለ። ስለዚህ rent house ላይ በጣም ችግር ስለሆነ ሰው invest የሚያደርገው የሚገዛውም ያው delivery time ኡን እንትን ለማድረግ፣ ስለዚህ እኛ ተመራጭ የሚሆነው ለዛ ነው፣ ያፈጥንልናል። አንድ building ደግሞ ሲሰራ ካየክ ልስን ለማድረግ 8 ወር 9 ወር ይፈጃል። አንድ building። ግን aluminum formwork ኡ ግን ራሱ ይለስልናል፣ smooth ያደርግልናል።
በስመ አብ።
ስለዚህ ተመራጭ ነው። Costly ነው by the way፣ በጣም ውድ ነው።
ዋጋም ያዋጣል።
አዎ፣ በጣም ውድ ነው። ለዛ ነው ሌላ real estate ኦች የማይጠቀሙት እና የመጀመሪያዎቹ እኛ ነን ማለት ነው።
እናንተ ጋር ብቻ ነው ነገር ያለው?
እኛ ጋር ብቻ ነው ያለው። ስለዚህ ሙሉ wall ክ ወይ ደግሞ ግድግዳ ከሚሆነው
በስንት ቀን ያልቃል? አሁን አንዳንዴ እኔ በጣም ፈጣን አእምሮ ነው ያለኝ። Like ፈጣን አእምሮ ነው ያለኝ ስል I just want ገንዘቤን የሆነ ነገር ላይ invest አደርጋለሁ፣ ውጤቱን ማየት እፈልጋለሁ። እንዲህ መነካት ምናምን መቻል አለ something has to come፣ ወጣትም ስለሆንኩኝ ማለት ነው። ብዙ ጊዜ ደግሞ ብዙ ኢትዮጵያውያን ተበልተዋል በ real estate፣ እንደዚህ በማይታመን ነገር ውስጥ ገብተው ብዙ የከሰሩ ሰዎች አሉ። በስንት ቀን ውስጥ ነው የእናንተ የሚያልቀው?
Okay፣ ጥሩ ጥያቄ። ከ trust አንጻር ምንድነው ያው ዲኤምሲ እንዳልከው ለ28 ዓመታት የቆየ construction ዘርፍ ነው። ዲኤምሲ ማለት ያው ዳንኤል ማሞ ኮንስትራክሽን ማለት ሲሆን በኮንስትራክሽኑ ዓለም 28 ዓመታት ቆይተናል። ምናልባት ወደ አርባ ምንጭ ያው ቅድም ብለኛል፣ እዛም ሰርተናል። ሐዋሳም ደግሞ መንገድ የከተማውን እኛን የሰራ ነው። ናዝሪትም እኛን የሰራ ነው። እና ትላንት እንዳጋጣሚ የሚገርመው አንድ client መታ ነበር እና ዲኤምሲን እንዴት መሬት ስላት የመንገዳችሁ ጥራት የቤታችሁን ጥራት እንደዚህ ይሆናል ብዬ አስቤ ስለመጣሁ ነው ብላ ነው ባለ ሁለት መኝታ ቤት bedroom ገዝታ ሄደች።
በእውነት?
በእውነት። ስለዚህ ያው ተመራጭ ነው ማለት ነው። ስለዚህ delivery time እኛ 2 ዓመት ተኩል ብንልም ስራውም እየተሰራ ያለው እኛ ጋር 24 ሰዓት ነው። አሁን site ኣችን ላይ ብታይ 24 ሰዓት ነው ስራው እየተሰራ ያለው። ስለዚህ ልጆቹ ወይ ደግሞ የሚሰሩት አካላት ከሚሰሩበት ቦታ አይወጡም። እዛው dorm አላቸው፣ እዛው መኝታ ቤት አላቸው፣ እዛው cook ይደረግላቸው፣ ምግብም እዛው ይመገባሉ ማለት ነው። ስለዚህ ለ24 ሰዓት ነው የምንሰራው ማለት ነው።
So like ምን አማራጭ ነው ያለው አሁን በበጀታችን ልክ እንዲሆን? በነገራችን ላይ እኔ ብቻ ሳይሆን ይሄን ነገር ተከታዮችም እንዲያደርጉት እፈልጋለሁ። ገንዘብ ባንክ ማስቀመጥ በዚህ ሰዓት ላይ እንደ ማቃጠል ነው ብሏል ግራንት ካርዶን። ትክክል ነው። በቃ ትክክል ነው ስላችሁ የሚታመን real estate ላይ invest ማድረግ መቻል አለብን። ገባችሁ? እያንዳንዱ አሁን ለምሳሌ አሜሪካ ነገር ሲጠና ትልልቅ ህንፃዎችን ባንኮቹ ይገነባሉ። ከህዝቡ ብር ወስደው real estate እንደሚያዋጣ አውቀው ባንኮቹ ይገነባሉ፣ በድሃው ብር ማለት ነው። እኛ ሀገር look huge የተባሉ ህንፃዎች በባንኮች የተገነቡ ናቸው። ስለዚህ እነሱ ካደረጉ ለምን እኛ አናደርግም? እኛ አናደርግም ማለት መገንባት ካልቻልን የገነቡ ሰዎች አሉ፣ እንግዛ። ደስ የሚለው ነገር actual asset ነው። Something የሚነካ። መኪና ቢሆን ይበላሻል፣ ጋራጅ ይገባል፣ ይገለበጣል። ይህን ያህልም አይደለም። እኛ ሀገር ነው እንጂ asset የሚሆነው፣ ሌላ ሀገር ላይ ብትሄድ ልክ እንደ ጫማ ነው የሚታየው። ግን በሁሉም ዓለም ስሙ ራሱ real estate ነው የሚባለው። Real estate ነው በቃ። ለምሳሌ አንዱ እዚህ invest ለማድረግ እንደመጣ ያደረገኝ አንድ ጓደኛዬ ነው። መኪና ልገዛ ብዬ ነበር እንጂ መኪና ልገዛ ስል አሁን ባለኝ ብር እንዳትገዛ አለኝ። እንዲህ ለምን ደግሞ እንደ መኪና እኮ ያስፈልገኝ፣ እንዳትገዛ መኪና አለኝና እሱ መጀመሪያ መኪና ገዝቷል፣ ከዛ real estate ገዝቷል።
Step by step።
አዎ፣ የተሸወድኩት ይሄን መኪና የገዛው ቀን ነው። መኪና በቀላሉ በትራንስፖርት በ200 ብር በ300 ብር ትራንስፖርት ሞልቷል። አሁን አማራጭ አለ፣ ምንም ችግር የለም። ገባ ግን real estate ላይ invest አድርጌ ያገኘሁትን ነገር ልንገርህ አለኝ። የሚገርም እሱ ሲገዛ real estate ኡ 8 ሚሊዮን ብር ነበረ። ባለ ሁለት መኝታ ነው። 4 ሚሊዮን ብር down payment ከፈለ። 8 ሚሊዮን ብር ነበር እና ቤቱን ለማሳደስ እያስተካከልን ስንሄድ 10 ሚሊዮን ብር ገብቷል። በ2 ወር ውስጥ 2 ሚሊዮን ብር ነው ያተረፈው። ይሄ የእውነት story ነው የምነግርህ ማለት እየሳቀ ነው።
ነው።
አየኸው፣ በዚህ በ2 ወር ውስጥ እኔ አሁን ልሽጥ ብል 2 ሚሊዮን ብር አትርፌያለሁ። ያን ገንዘብ ግን ባንክ ብታስቀምጥ አይደል በ2 ወር ውስጥ በ20 ዓመት 2 ሚሊዮን ብር አያተርፍልም። ይሄን ግን የሚረዳ ጭንቅላት ያስፈልጋል። ይሄን የሚያገናዝብ ልቦና ያስፈልጋል። ሀብታሞቹ ያውቃሉ። በጣም የበሰሉ ሰዎች they are smart፣ በጣም ነው የሚያውቁት። ገባ ግን የማያውቁ ሰዎች አሉ፣ financial እውቀት የሌላቸው ማለት ነው። Financial እውቀት የሌላቸው ሰዎች ይህንን በጣም አድምጡ። በተለይ ውጭ ሀገር ያላችሁ ኢትዮጵያውያን የሰራችሁትን ልብስ ለአዲዳስ፣ ለናይኪ፣ ለነዳጅ አታድርጉ። የእናንተ ብር ነው። እናንተ ናችሁ ሰርታችሁ ያመጣችሁት። እናንተ ናችሁ ለፍታችሁ ያመጣችሁት። ዛሬ ምን አየሁ መሰለ፣ ብዙ ጥቁር ሰዎች በተለይ like black people ደስታቸውን ከምን ጋር ያገናኛሉ መሰለ? ይሄ ከጥቃቅንና አነስተኛ ከሚገዛ እቃ ጋር አገናኝተዋል። ቾኮሌት በገዛ ቁጥር፣ ልብስ በገዛ ቁጥር፣ የሆነ ነገር በገዛ ቁጥር ደስ ይላቸዋል። ኢንቨስትመንት ላይ ያደርጉ። ኢንቨስትመንት ማለት ነው ቢሞቱ እንኳን ለልጆቻቸው በቃ asset ነው።
Asset ነው።
ልጅ ይኖርበታል፣ አከራይቶ ይኖርበታል። ሌላው ቢቀር ይኖርበታል እሱ።
ቤተሰብ ይኖርበታል።
እና ዋጋው ደግሞ ዓለም ላይ ላለፉት ብዙ ዓመታት ሳያቋርጥ የመወደድ አቅሙ እየጨመረ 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 የመጣ ነገር ምንድን ነው? Real estate ነው ወይም ቤት ነው ወይም ህንፃ ነው ወይም መሬት ነው። ይሄ ቀንሶ አያውቅም በዓለም ታሪክ። የተወሰነ ጊዜ crisis ሲመጣ ሊቀንስ ይችላል። በሆነ አጋጣሚ crisis፣ economic crisis ሊመጣ ይችላል፣ ሊቀንስ ይችላል። ግን በዛ ሰዓትም ቢሆን ፈጥኖ ገዝቶ የያዘ ሰው ትንሽ 3 ዓመት፣ አሁን 2008 አሜሪካን Europe ላይ crash አድርጎ ነበር market ኡ፣ ግን ከሆነ ጊዜ በኋላ ደግሞ ይነሳል። ያኔ ገዝቶ የያዘ ሰው፣ cash ኖሮት ያኔ ገዝቶ የያዘ ሰው እጅጉን በጣም ማትረፍ ይችላል ብዬ አስባለሁ። እና አማራጮቹ ምንድን ናቸው እናንተ ጋር? እስቲ price ኣቸውን ብትነግረኝ በጣም ደስ ይለኛል።
እሺ፣ እኛ ጋር ደስ የሚለው ምንድን ነው?
በነገራችን ላይ ዲኤምሲ real estate office የት ነው ካላችሁ ለቡ መብራት ራሱ ዲኤምሲ የሚል ህንፃ አለው። እዛ ስምንተኛ ፎቅ ላይ፣ ቅድም ሲገባ አይታችኋል አይደለ? ስምንተኛ ፎቅ ላይ መምጣት ትችላላችሁ። እዚህ ጋር የምናስተላልፋቸው ስልኮች የ sales ኦቹ ስልክ ነው። ምንም ክፍያ ያለውም መታችሁ መረጃ መውሰድ ትችላላችሁ። ያሉ አማራጮችን እንስማ።
እሺ መልካም። እኛ ጋር ለየት የሚያደርገው ምንድን ነው? ሀብታሙንም መካከለኛ ኑሮ ያለውንም ያማከለ ነው ግንባታችን።